ሚዲያ ለቤተ ክርስቲያን የሆነው
ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል። መጽሐፈ ኢዮብ ምዕራፍ 8 ከቁጥር 7። ጅማሬ ታናሽ ቢሆንም እንኳን ፍጻሜ እጅግ ይበዛል ይላል። ይሄን መነሻ አድርገን ጥቂት ሐሳቦችን እንመካከራለን። እግዚአብሔር ከሁላችን ጋር ይሁን። የማታውቁትን አዲስ ነገር ለመናገር አይደለም፣ ግን ያለውን የምትኖሩበትን እንድታጸኑት፣ እንድትጠብቁት፣ ደግሞም የበለጠ እንድታበረቱት ለማስታወስ ነው። እግዚአብሔር ይርዳን። ሰዎች ከአቅማቸው በላይ ሲሆን ከአንድ ቦታ ወደ ሌላ ቦታ ይፈልሳሉ። ከአንድ ቦታ ወደ ሌላ ቦታ ይሰደዳሉ። በመጽሐፍ ቅዱስ ላይ ስደት በብዙ መንገድ ተገልጿል። እኔ ግን አንዷን ብቻ ነው ለማሳየት የምሞክረው። የእግዚአብሔር የሆኑ ሰዎች በቅዱሳት መጻሕፍት ውስጥ እግዚአብሔር እሱ ባወቀው መንገድ ከአንድ ቦታ ወደ ሌላ ቦታ እንዲሄዱ፣ እንዲሰደዱ ሲያደርግ እናየዋለን። ይህን የሚያውቀው እግዚአብሔር ነው። ለምን ይህን እንደሰራው የምንረዳው ነገሩ ሲጠናቀቅ። ጅማሬ ላይ ደስ ላያሰኙ ይችላሉ። ጅማሬው ላይ ሊያስከፋ ይችላል። ጅማሬው መራራ ሊሆን ይችላል። ጅማሬው ደስ የማያሰኝ ሊሆን ይችላል። ፍጻሜው ግን እንደዛ አይደለም የሚያበቃው ወገኖቼ። ለዚህ ነው ክርስቲያኖች ሁሉን ነገር በጅማሬው መመዘን መተው ያለብን። እኛ በጅማሬው ተስፋ እንቆርጣለን። እኛ በጅማሬው እንመረራለን። እኛ የእግዚአብሔርን ስራና የእግዚአብሔርን ፍጻሜ ለማወቅ አቅቶናል። ገና ሲጀመር ይደክመናል። ገና ሲጀመር ይመረናል። እግዚአብሔር በዛ ውስጥ ያለው ስራ ግን ብዙዎቻችን አንረዳም። ስለዚህ እናኮርፋለን። ስለዚህ እንነጫነጫለን። ስለዚህ እንደሌለን ሁሉ ይሰማናል። ጥቂት ይሄን የተመለከቱ ሐሳቦች ሊገልጹልኝ የሚችሉ የስደት ታሪኮችን ላንሳ። ታስታውሳላችሁ፣ ታላቁ አባታችን አብርሃም ወገኖቼ በመሰደድ እኮ ነው የጀመረው። እንግዲህ ከእግዚአብሔር የበለጠ፣ ከአብርሃም የበለጠ የእግዚአብሔር ወዳጅ ነበርን? አረ ከእግዚአብሔር የእግዚአብሔር ወዳጅ እኮ የተባለ እኮ ነው አብርሃም። አብርሃም ግን ሕይወቱን የጀመረው ከዘመዶቹ ከቤቱ ተለይቶ በመውጣት ነው። ወጥቶም ደግሞ ሌላ ስደት እኮ ነው የገጠመው። ታስታውሳላችሁ። በማጣት ምክንያት፣ በመራብ ምክንያት ከአንዴም 3 ጊዜ ድንኳኑን እየነቀለ እየተከለ አብርሃም እኮ ተንከራቷል። ምዕመናን፣ እግዚአብሔር ያሳያችሁ። እግዚአብሔርን ፊት ለፊት እያናገረው ይሰደዳል። ምን በድዬ ነው? ምን ኃጢአት ሰርቼ ነው ብላችሁ ብቻ እንዳታስቡ ወገኖቼ። እግዚአብሔርን ፊት ለፊት እያናገረው ይሰደዳል። እግዚአብሔር ከሱ ጋር ሆኖ ይራባል። እግዚአብሔር ከሱ ጋር ሆኖ ይጠማል። የእግዚአብሔር ወዳጅ ሆኖ ብዙ ጠላት ይነሳበታል። አያችሁ፣ ከአንድ ጊዜ 3 ጊዜ ድንኳኑን እየነቀለ እየተከለ አብርሃም በረሃብ ምክንያት ተንከራቷል። በዚህ ውስጥ ግን የሚያስደንቅ ሕይወት አብርሃም ገንዘብ አድርጓል። እነሱን ነው እኔ ማሳየት የምፈልገው። እዩ፣ ተንከራታች ሆኖ የሚያርሸው እርሻ፣ የሚሰበስበው ሰብል፣ የሚያከማችበት ጎተራ የለው። ለነገ እንኳን አስቦ ለመኖር አቅም አጥቷል። አብርሃም ተሳዳጅ ሆኗል፣ ተንከራታች ሆኗል። ግን ወገኖቼ በዚህ የስደትና የመንከራተት ሕይወቱ አብርሃም ሶስት ነገሮችን ያደርጋል። በጣም ይደንቃል። አንደኛ ስም እግዚአብሔርን ይጠራል። ሁለተኛ መስዋዕትን ይሰዋል። ሶስተኛ ድሃ ያስስላችኋል። እደግመዋለሁ፣ እየተንከራተተ ከስም እግዚአብሔር አልተለየም። እሱ ድሃ ነው፣ ግን ድሆችን ይፈልጋል። ይውላችሁ ደግሞስ ለሕያው እግዚአብሔር ደግሞ መስዋዕት ይሰዋል። አያችሁ ወገኖቼ፣ ሁለት ነገር በጥልቀት እየፈጸመ እኮ ነው። መስዋዕት በመሰዋቱ የእግዚአብሔርን ፍቅር ይገልጣል። ድሃ በማሰሱ ደግሞ የወንድም ፍቅርን ያሳያል። አያችሁ፣ ከስመ እግዚአብሔር አልተለየም። ከስብሐተ እግዚአብሔር አልተለየም። ምን ማለት ነው? የሚቸገርባት ድንኳን ያጣበት ኑሮ አስሮ አላስቀረውም። ምን ያደርጋል? ከድንኳኑ እየወጣ ወደ ሕያው እግዚአብሔር ይገሰግስላችኋል። ወገኖቼ ችግራችሁ ብቻ አስሯችሁ ይሆን? ስመ እግዚአብሔርን መጥራት አቋርጣችሁ ይሆን? ጸሎት መጸለይን እንደ ነገሩ አድርጋችሁት ይሆን? እንደ ተጣለባችሁ እንደ አንዳች ዕዳ ቆጥራችሁት እግዚአብሔርን አኩርፋችሁት ይሆን? እዩት አብርሃምን ወገኖቼ፣ ስመ እግዚአብሔርን እየጠራ ጸሎት እየጸለየ እግዚአብሔርን ይማጸናል። ትማጸኑታላችሁ ወገኖቼ፣ የጨለመው እንዲበራላችሁ ትማጸኑታላችሁ። የተበተነው እንዲሰበሰብላችሁ ትጸልያላችሁ። የጠመመው እንዲቀናላችሁ ትጸልያላችሁ። በበረሃና በመንከራተት የወለዳችኋቸው እንዲያድጉላችሁ እግዚአብሔርን ታናግሩታላችሁ። ደግሞስ የተሰጣችሁ እንዲጠበቅላችሁ ትጸልያላችሁ። አብርሃም የሚያደርገው ይህንን ነው። ስለደረሰበት ነገር እያኮረፈ ጸሎትን አያቋርጥም። ስለ መንከራተቱ እየተበሳጨ እግዚአብሔርን አያኮርፈውም። ስመ እግዚአብሔርን እየጠራ ይኖራል። መስዋዕት ይሰዋል፣ ድሃ ያስሳል። ወገኖቼ እንዲህ ባለ በማታውቁት ባዕድ ምድር በእንግዳ ሀገር ከስሙ በቀር ምን መጠለያ አለን? ወገኖቼ መሸሸጊያችሁ ማን ነው? መደበቂያችሁ ማን ነው? ማረፊያችሁ ማን ነው? ወገኖቼ ስመ እግዚአብሔርን ትጠራላችሁ። ማታ ማታ በርከክ ትላላችሁ። ጠባ ጠባ ማለዳ ማለዳ እጆቻችሁን ታነሳላችሁ። በሌሊት ስንተኛው ክፍል ለጸሎት ትገዛላችሁ። ያለዛማ እንዴት ትሻገሩታላችሁ? ሐና እንዳለችው እኮ ነው፣ ለለመነው ሁሉ ዋጋውን ይሰጠዋል ብላ እንደጸለየችው እኮ ነው ሐና። ለለመናችሁት ሁሉ ዋጋችሁን ይሰጣችኋል። የተበተነ ካለ ይሰበስብላችኋል። የጠመመ ካለ ያቀናላችኋል። የጎደለ ካለ ይሞላላችኋል። የተሰበረ ካለ ይጠግንላችኋል። ጥብቅ አድርጋችሁ ትይዙታላችሁ፣ ስሙን ትጠሩታላችሁ። አብርሃም እንደዚህ ነው ያደረገው። ሲሰደድ ከእግዚአብሔርም ስም አልተሰደደም። ሲንከራተት መስዋዕት መሰዋትን አልተውም። ይሄ ነው እኮ የሚያስደንቀው። ይሄ ነው እኮ የሚያስደንቀው። አረጋዊ መንፈሳዊ እንዳለው ስለ ጸሎት ሲናገር ጸሎትን ለሚወዱ ሰዎች ይላል እግዚአብሔር ያድርባቸዋል ካለ በኋላ አንድ አስደናቂ ነገር ይናገራል። ምን ይላል? መከራ ከሚያመጣባቸውም ከሚያሳዝናቸውም ሰይጣን ያሳርፋቸዋል ይላል። ስመ እግዚአብሔርን መጥራት ካልለመዳችሁ፣ በጸሎት እየጠራችሁ እግዚአብሔርን ካልሆናችሁ፣ መከራ ከሚያመጣባችሁ በመሰናክል ከሚያደናቀፋችሁ ሰይጣን እንዴት ታርፋላችሁ ምዕመናን? አብርሃም ለዚህ ነው ስመ እግዚአብሔርን በመጥራት ነው የኖረው። መስዋዕት በመሰዋት ነው የኖረው። ድሃ እያሰሰ እኮ ነው የኖረው ወገኖቼ። ምን ማለት ነው? ድንኳኑ አላሰረውም፣ ወደ እግዚአብሔር ይሸሻል። ወገኖቼ በማንኛውም ሁኔታ ወደ እግዚአብሔር ሽሹ እንጂ ከእግዚአብሔር አትሽሹ። በማንኛውም ሁኔታ ወደ እግዚአብሔር ተጠጉ እንጂ ከእግዚአብሔር አትራቁ። አብርሃምን ተመልከቱ። ቅድሚያውን ለእግዚአብሔር ነበር የሚሰጠው። አያችሁ፣ በስደት ጊዜ ቅድሚያ የሚሰጠው እግዚአብሔር ነው፣ ንግድ አይደለም። እንዲህ ባሉ የመንከራተትና የመዋተት ጊዜያት ቦታውን የሚይዘው እግዚአብሔር ነው፣ ሌላ አይደለም። አያችሁት? አብርሃም ብቻ አይደለም ወገኖቼ፣ ሎጥንም ተመልከቱት። ሎጥ እኮ አብሮ ተሰዷል። ግን ይሁ ለአብርሃም የተነገረው ነገር ለሎጥ ሲነገር ግን አታገኙ። ሎጥ ቅድሚያውን ለእግዚአብሔር ሰጥቶ መስዋዕት ሰዋ የሚል አታገኙ። አብርሃም ላይ ነው የምታገኙት። ሎጥን ቀስ ብዬ አሳያችኋለሁ። ሎጥ ጻድቅ ነው። ጻድቅ ነፍሱን እያስጨነቀ ይላል መጽሐፍ ቅዱስ። ግን እንደ አብርሃም ባለ ልክ ቅድሚያውን ግን ለእግዚአብሔር ሲሰጥ አታዩ። ማለት መስዋዕት ሲሰዋ አታዩት። ድሆችን ሲያበላ አታዩት። አብርሃምን ግን ተመልከቱት። እንዴት ጥልቅ በሆነ ሕይወት ውስጥ በስደት ይኖር ይሆን? መሰደዱን እስኪረሳ፣ መንከራተቱን እስኪረሳ፣ እግሩ የረገጠባትን ሀገር አገሩ ያደረገ እስኪመስል ድረስ ለእግዚአብሔር ጊዜ አለው። መስዋዕት ለመሰዋት ጊዜ አለው። ልቡንም ፍቅሩንም ለሌሎች ለማካፈል ሰፊ ነው፣ ጊዜ አለው። ወገኖቼ የምታናግሩበት ጊዜ አለ እግዚአብሔርን። ወገኖቼ እግዚአብሔር እኮ ጌታችን ነው። እግዚአብሔር እኮ ሰሪያችን ነው። እኛ እኮ ባሮቹ ነን። እሱ አዛዣችን ነው፣ እኛ እኮ ታዛዦቹ ነን። እሱ ጌታችን ነው፣ እኛ እኮ ባሪያዎቹ ነን። እግዚአብሔር ሆይ ላናግርህ ጊዜ የለኝም አልችልም ይባላል አይባልም እኮ። ከዕለታት አንድ ቀን በሳምንት አንድ ቀን እንድትመጡ አይደለም፣ ቀን በቀን በእግዚአብሔር ፊት እንድትንበረከኩ፣ እንድትጸልዩ፣ አጥብቃችሁ እንድትታገሉ እኮ ነው። እስኪ ልጠይቃችሁ፣ እኔ ቤት ያለች ሰራተኛ እኔ ሳሎን ሆኜ ይህችን እህቴን ላዛት ከዚያ ከ kitchen ውስጥ ነይ ብዬ ብጠራት፣ ጋሼ kitchen ውስጥ ነኝ፣ ስራ ይዣለሁ፣ ወደ አንተ ልመጣ አልችልም፣ busy ነኝ ብትለኝ እቺ ልጅ እኛ ቤት በሚቀጥለው ቀን ትቀጥላለች እ ትቀጥላለች? በጣም ጻድቅ ካልሆንኩ በቀር አትቀጥልም። እውነት አስብ ወገኖቼ። ባሪያ ሆነ ላናግርህ አልችልም፣ ጊዜ የለኝም ይባላል። እንዴት ያሳፍራል! እንደዚህ እኮ ነው እያለ ያለ ነው። Busy ነኝ ላናግርህ አልችልም እያልነው እኮ ነው። አብርሃምን ግን ተመልከቱ። Busy የሚሆነው በመጸለይ ነው። Busy የሚሆነው መስዋዕት በመሰዋት ነው። Busy ከሆነም የሚሆነው ድሆችን ከመርዳት ጋር፣ ሸክማቸውን ከመሸከም ጋር ነው። በማጣት ጊዜ ስደት ከእግዚአብሔር ጋር መሆኑን የምታውቁት ስመ እግዚአብሔር እየጠራ መስዋዕት እየሰዋ ስለኖረ ነው። ይሄንን ትይዙልኝና እጅግ የሚገርም ነገር ላሳያችሁ። አብርሃም እንደተንከራተተ አልቀረም። አብርሃም እንዳጣ እንደተቸገረ አልቀረም። ስመ እግዚአብሔርን በመጥራቱ፣ መስዋዕት በመሰዋቱ፣ ድሃ በማሰሱ፣ ሶስት አስደናቂ ነገሮችን በማድረጉ አብርሃም በሶስት ነገሮች ባረከው ይላል መጽሐፍ ቅዱስ። በምን በምን? በብር በወርቅና በከብት መንጋ ባረከው ይላል። በምን በምን? በብር በወርቅ በከብት መንጋ ባረከው ይላል። እንዴት ይደንቃል ወገኖቼ! ሌላኛው ስደተኛ ሎጥ ጋር ስትሄዱ በከብት መንጋ ብቻ ባረከው ሲል፣ ስለ አብርሃም ግን ሲናገር በብር በወርቅና በከብት መንጋ ባረከው ይላል። አጥለቀለቀው ይላል። መሸከም እስኪያቅተው ድረስ በከብት መንጋ ሞላው። እረኞቹ የሚያሰማሩበት ስፍራ እስኪያጡ ድረስ በከብት መንጋ ሞላው። ወገኖቼ ይህንን እግዚአብሔርን ቀምሳችሁት ይሆን? እየነቀነቀ እየጠቀጠቀ በእቅፋችሁ የሚያስታቅፋችሁ እግዚአብሔር እንዳለ ታውቁ ይሆን? ለለመነ ዋጋውን የሚሰጥ፣ ከጠየቀው በላይ የሚያደርግ፣ ከገመተው በላይ የሚፈጽም እግዚአብሔር እንዳለ ታውቁ ይሆን? እርግጠኛ ነኝ አብዛኞቻችን እንደ ነገሩ ነው የምንኖረው። የምንጸለየውም እንዳይቀር እንዳይቀር አድርገን ነው። ሁሉ ነገር እኮ የሚቀርብን እኮ ለዚህ ነው። አጥብቀን አንጸልይም፣ አጥብቀን አንጣበቅም። ካልባረከኝ አልለቅህም ብለን አንይዘውም። ለዚህ ነው በረከቱ የሚርቅብን። ለዚህ ነው የጠየቅነው የሚመለስብን። እዩት፣ በብር በወርቅ በከብት መንጋ ባረከው ይልላችኋል። ሎጥ ጋር ግን ስትሄዱ በከብት መንጋ ብቻ ባረከው ይላል። ብሩ ምንድን ነው? በተዘክሮተ እግዚአብሔር ነው የሚኖረው አብርሃም በሄደበት ሁሉ።
እግዚአብሔርን እያሰላሰለ ነው የሚኖረው። ምዕመናን በሄዳችሁበት እግዚአብሔር ይሄዳል። በረገጣችኋት ምድር ሁሉ አምላካችሁ አብሮ ይረግጣል። በምትነኩት ነገር ሁሉ እግዚአብሔር አብሮ እንዲነካ ታስቀድሙታላችሁ። ሙሴ እንዳለው ጌታ ሆይ አንተ ካልወጣህ አልወጣም እንዳለው አንተ ካልወጣህ አልወጣም ብላችሁት ነው የመጣችሁት። እሱ ቀድሟል ወይስ አስከትላችሁታል? እንጃ። የሰራዊቱን አለቃ እያስከተልን እኮ ነው በውጊያው ሜዳ የተሸነፍነው። እሱ ከኋላ ሆነን እኛ እየቀደምን እኮ ነው ያቃተን። እዩት እንዴት ይደንቃል! በተዘክሮተ እግዚአብሔር ነው የሚኖረው። ምን ማለት ነው? እግዚአብሔርን እያሰላሰለ ብር የሚለው የእግዚአብሔርን ቃል ነው ይላሉ ሊቃውንት። ወርቁስ ስለ ንጽህናው በጣም ነው የሚጠነቀቀው። ቅድስናውን በጣም ነው የሚጠብቀው። እግዚአብሔርን በድሎ እንዳይውል መስዋዕት እየሰዋ ለመታረቅ ነው የሚለማመጠው። የከብት መንጋው ደግሞ ስጋዊው በረከት ነው። ወገኖቼ እርግጠኛ ስለ ስጋዊው በረከት የምትጨነቁትን ያክል ከተማ ሄዳችሁ ቤት ለመስራት፣ አገራችሁ ገብታችሁ ልጆቻችሁንና እናቶቻችሁን ከፍ ባለ ኑሮ ለማኖር የምትታገሉትን ያክል ወገኖቼ እግዚአብሔር በልቦናችን እንዲኖር፣ የመንግስተ ሰማያት ልጆች እንድንሆን፣ ጽድቅና ቅድስና የሕይወታችን መጎናጸፊያ እንዲሆን ይሄን ታስባላችሁ። እዩት። ሎጥስ ወገኖቼ በጣም ይደንቃችኋል። አብርሃም ሲባረክ ምን እንዳደረገ ታውቃላችሁ? እግዚአብሔር ባረከው፣ የጠየቀውን ሰጠው፣ ከዚያ በላይ አደረገለት። ከዚያስ እኔ በጣም የሚገርመኝ አብርሃም እግዚአብሔር ሲባርከው ምን እንዳደረገ ታውቃላችሁ? አስቀድሞ ስለት ወደ ተሳለበት ቃል ኪዳን ወደ ገባበት እየቸኮለ ነው የሄደው። ወዴት? እግዚአብሔር ጋር ቃል ኪዳን ወዳደረገበት እየበረረ ሮጠ። ስለት ወደ ተሳለበት ቃል ኪዳን ወደ ገባበት እግዚአብሔርን ወደሚያውቅበት ቦታ ነው የገሰገሰው። ወገኖቼ እግዚአብሔር ሲሞላላችሁ የት ትሄዱ ይሆን? አሁን የሚያስጨንቀው እኮ ይሄ ነው። ሲቸግረን ከእግዚአብሔር ጋር፣ ሲሞላልን ከሌላ ጋር፣ ስለት ተስለን ስለታችን ሲደርስ ስለታችንን የምናከብረው night club ውስጥ ጭፈራ ውስጥ ይሆን? ስንጠግብ ከእግዚአብሔር ጋር መኖር ችለን ይሆን? እዩ፣ ወደዚያ ተመለሰ። ምን ማለት መሰላችሁ? በተሰጠው ጸጋ በባረከው በረከት ሕሊናውን ሞልቶ ሀብቱ ሲቆጣጠረው አታዩ። ምንድን ነው የሚያደርገው? አብርሃም ሀብቱን ሲቆጣጠረው ነው የምታዩት። ብዙዎች በክርስትና ጸንተው እንዳይኖሩ የሚያደርጋቸው እነሱ ሀብታቸውን መቆጣጠር በረከታቸውን መያዝ አይችሉ። ለዚህ እኮ ነው ስለ እመቤታችን ስለ ቅድስት ድንግል ማርያም በታምረ ማርያም በተጻፈው ቅድስት ሐና ምን ታደርግ ነበር? የሰጣትን ይጠብቅላት ዘንድ ዘውትር ትጸልይ ነበር ይላል። ሲሰጣችሁ ትጸልያላችሁ። እግዚአብሔር በብዙ በረከት ሲባርካችሁ እንደገና የበለጠ ትንበረከካላችሁ። እግዚአብሔር ወደ እናንተ መጥቶ ሲሞላችሁ ከእግዚአብሔር ትፈረጥጣላችሁ። አብርሃምን ተመልከቱት፣ እንደገና ተመለሰ። ምን አይነት ምን አይነት ምን አይነት ልዩ በረከት ነው! ሎጥን ተመልከቱት። ውሃ ከብቶቹ ስለበዙ በከብት መንጋ ስለተባረከ፣ ሎጥ ግን ምን እንዳደረገ ታውቃላችሁ? እየወቀስነው አይደለም፣ ጻድቅ ሎጥ ነው የሚለው። ምን እንዳደረገ ታውቃላችሁ? ለከብቱ መንጋ ውሃ ገብ የሆነ መሬት ያስስ ነበረ። ምን እያለ? ውሃ አለ፣ ሳር አለ፣ ለምለም ነው በቃ። ሲሞላላችሁ ጸሎታችሁን ቀንሳችሁ ይሆን? እሱ እኮ ነው የችግር ጊዜ ጸሎትና የሙላት ጊዜ ጸሎት ትለያየለ። የጨነቃችሁ ጊዜ እንዴት ነበር የምትጸልዩት ታውቁት የለ? እጃችሁን እያርገበገባችሁ፣ አንዳንዴም በእግዚአብሔር ፊት በደረታችሁ እየተነጠፋችሁ፣ አንዳንዴም እንባችሁን እያንዠቀዠቃችሁ፣ አንዳንዴም ደረታችሁን እየጠቀጠቃችሁ አይደለም የምትጸልዩ? ሞላ ሲልስ ደገፍ ብላችሁ እሱንም ከጸለያችሁ እንዴት አረክልኝ ያን ነገር አይነት ነገር ጣታችሁን እያቆላለፋችሁ እሱንም ላታናግሩ ትችላላችሁ። አጭር ምክንያቱም ውሃ አለ፣ ሳር አለ፣ ለምለም ነው። ስታገኙስ መብረር ነው። እንደዚህ ናቸው። እናንተን እየወቀስኩ እንዳይሆን ምን ማለት ነው? አብርሃም ባለጠግነቱን በመቆጣጠሩ ምክንያት ስለት ወደ ተሳለበት፣ ቃል ኪዳን ወደ ገባበት ወደዚያች ቦታ ነበር የሚገሰግሰው። የዚህ አጠቃላይ ጭብጡ ምንድን ነው? በበላህና በጠገብክ ጊዜ ያልከተምካቸውን ከተሞች፣ ያልማሳቸውን ጉድጓዶች፣ ያልተከልካቸውን ወይኖች ባገኘህ ጊዜ፣ በበላህና በጠገብክ ጊዜ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። እደግመዋለሁ። በበላችሁ ጊዜ አምላካችሁን እግዚአብሔርን እንዳትረሱ ተጠንቀቁ። በሀብት ከፍ ከፍ ያላችሁ ጊዜ ከፍ ከፍ ያለውን እግዚአብሔር እንዳትተዉት ተጠንቀቁ። ቀና ማለት በጀመራችሁ ጊዜ ስለ እናንተ ዝቅ ያለውን አምላክ እንዳትረሱ ተጠንቀቁ። ኪሳችሁ በሞላ ጊዜ ልባችሁ እንዳይጎድል ተጠንቀቁ። የለመናችሁትን ባገኛችሁ ጊዜ ለሰጣችሁ አምላክ መንበርከክን እንዳትተዉ ተጠንቀቁ። አብርሃም የሚያስተምረን ይህንን ነው። አብርሃም የሚነግረን ይህንን ነው። በጣም ይደንቃችኋል። ሎጥ እና አብርሃም ምርጫቸው በጣም ለየቅል ነው። እረኞቹ የከብት መንጋቸው በዝቶ ስፍራ እስኪያጡ ድረስ ሞላቸው። በስደት እግዚአብሔር ባረካቸው። ከዚያስ የሎጥና የአብርሃም እረኞች ይጣሉላችሁ ጀመረ። መጣላት እና መገፋፋት ጀመሩላችሁ። አንዳንዴ እንደዚህ እኮ ነው። ረሃብ ያፋቅረንና ጥጋብ ያጣላን ይጀምራል። እንዴት ያሳዝናል። እኛ ኢትዮጵያውያን ረሃቡንም ጥጋቡንም አልቻልነው። እየተራብንም እየተገዳደልን ነው። ይኸው በዚህ ዘመን እንዳይሆን ጥጋበኞችም አልተያይ እስኪሉ ድረስ እየተኳረፉብን እኮ ነው። እሱ እኮ ነው መከራ ያመጣብን። ያውም በስደት፣ ያውም እቺ ስደተኛ በሆነች ምድር። ወገኖቼ፣ አሁን ስለ ኳታር ስለ ምናምን ማወራው ብቻ እንዳይመስላችሁ። እኔ በምድር ላይ ስደተኛ ነኝ ያለው እንኳን በኳታር ቀርቶ ምድር ላይ እንኳን ሁላችን ምኖች ነን? ምኖች ነን? ስደተኞች ነን። ስደተኞች እኮ ነን። ነዋሪዎች እኮ አይደለንም። ስደተኛ ተጠንቅቆ እኮ ነው የሚኖረው። ስደተኛ ከዛሬ ነገ አገሬ እገባለሁ ብሎ እኮ ነው የሚናፍቀው። ስደተኞች ነን። ስደተኛ በሆንባት ምድር እንደ አለቃ እንደ አዛዥ እንሁን ባዮች ሆና ተመልከቷቸው። አብርሃም ግን እንዴት አድርጎ እንደፈታው ላሳያችሁ። በሞቴ ምን እንዳደረገ ታውቃላችሁ? በእረኞቹ መካከል ጸብ በሆነ ጊዜ፣ በስደት ምድር ጸብ ባደረጉ ጊዜ ምን እንዳለ ታውቃላችሁ? በጣም የሚደንቅ ነው። አንተ ቀኙን ብትወስድ እኔ ግራውን ወስዳለሁ፣ አንተ ግራውን ብትወስድ እኔ ቀኙን ወስዳለሁ። ሎጥ ሆይ ውሰድ አይለው መሰላችሁ? ሎጥም ለከብቱ መንጋ በጣም ምርጥ መኖ ትሰጠው የነበረችን የሰዶምን ምድር ሲያያት ወደዳት ይላል፣ ወሰዳት። አብርሃምስ የአባቶቹ ምድር የሆነችውን መቃብራቸው የነበረችውን ኬብሮንን መረጠ ይላል። አዎ፣ ኬብሮን የአባቶቹ ምድር ነው። እግዚአብሔር ጋር ያሉ አባቶቹ ሀገር ነው። ለም ሀገር ግን አትሆንም። ሎጥ ለሟን ሀገር ወሰደ። አብርሃም የአባቶቹን ምድር ወሰደ። ወገኖቼ፣ ለየትኛው ሕይወት ነው ቅድሚያ እየሰጣችሁ ያላችሁት? የነፍሳችሁ ጉዳይ ያስጨንቃችኋል። ለስጋዊው ጊዜ የምትሰጡትን ብዙ ያክል ጥቂት ደቂቃ ለእግዚአብሔር የምትሰጡት ጉልበት አለ፣ ኃይል አለ። እሱን ነው እኮ የሚያሳየው። ያኛው ለስጋዊው መረጠ። በኋላ አሳያችኋለሁ ውጤቱን። እዩ። ቅድሚያውን ውሰድ አለው። እናስ ጸባቸውን በፍቅር አበረደው። ወገኖቼ፣ በፍቅር እንዴት እንደፈታው ተመልከቱ። ምን ብሎ? የምትፈልገውን ውሰድ ብሎ ነዋ። የዓለም ለምን እንደሚጣላ እግረ መንገድ ልንገራችሁ። ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሰዎች ሁሉ ሲያስቀድም ነው ይላል evolutionist theory። እየሰማችሁ ነው። ሰው በምልአት እና በእውነት ከሰው ሁሉ ነፃ ሊባል የሚችለው ይላል ራሱን ከሰው ሁሉ ሲያስቀድም ነው ይላል። የምድራችን ጦርነት ሁሉ እኔ ልቅደም ባይ የሆነችው እኮ ለዚህ ነው። ዓለም በምንድን ነው የምትጣላው? በዚህ ርዕዮተ ዓለም ነው የምትጣላው። ቀዳሚ እኔ ነኝ። እኔ ካልቀደምኩ፣ እኔ ካልመራው፣ እኔ ካልጠገብኩ፣ እኔ ስጠግብ ትበላላችሁ በሚሉ ሰዎች ነው መከራ እየበላች ያለችው ዓለም። ርዕዮተ ዓለሙ ይሄ ነው። በነገሌ መቃብር ላይ ህልውናችንን እንመሰርታለን ነው የሬዲዮ ሁሉ ወሬ። እነሱ አንዳንዶችን ካልገደሉ የሚሞቱ ማይመስላቸው ሰዎች አሉ። አብርሃምን ግን ተመልከቱት፣ ቅድሚያውን ለሎጥ ሰጠው። ወገኖቼ፣ ህይወት ክርስትና ማለት እኮ ይሄ ነው። ጌታችን ያስተካከለውና ያረመው ትልቅ ህይወት ቢኖር ሌሎችን ቅድሚያ መስጠት ነው። አንተ ተናገር፣ አንተ ቅደም፣ አንተ ብላ፣ አንተ ውሰድ። ለዚህ እኮ ነው ጌታችን በፊልጵስዩስ መልእክት ላይ ጌታችንን ለትህትና አብነት አድርጎ ሲያቀርበው ቅዱስ ጳውሎስ ምንድን ነበር ያለው? በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ካለ በኋላ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር። ባልንጀራ ካንተ ይልቅ ምን እንዲ? ክርስትና ባልንጀራህን አስቀድም ነው። እየሰማችሁኝ ነው? ክርስትና አንተ ትቀድማለህ፣ ክርስትና አንተ ትበልጣለህ፣ ክርስትና አንተ ትከብራለህ ብቻ ነው የሚለው። ይሄ ካደረገ ሰላም ነው የሚሆነው። ዓለም ግን ሰላም የምታጣው እኔ ልቅደም በማለት ነው። ውሰድ አለው። ውሰድ። አይገርም? ውሰድ። ቅዱስ ጳውሎስ ሲመጣ በቤተ ክርስቲያን ትልቅ ተቀባይነት እንዲያገኝ ያደረገው በርናባስ የተባለ ደቀ መዝሙር ነው። በርናባስ የመጀመሪያ ቅድሚያ ተናጋሪና ጎበዝ አገልጋይ ነበር። ቅዱስ ጳውሎስን ሲያየው ግን እግዚአብሔር እንዴት ጸጋ እንዳበዛለት ሲመለከት ግን ሐዋርያት ሥራ ምዕራፍ 13 በኋላ ብትመለከቱ በርናባስ የዋና ተናጋሪነቱንና የአገልጋዩነቱ ቦታ ለማን ሰጠው? ለጳውሎስ ሰጠው። ውሰድ፣ አንተ አስተምር፣ አንተ ቀድስ፣ እኔ አትሮንስ እሆናለሁ፣ አንተ አንብብ፣ እኔ መብራት አበራለሁ፣ እናንተ አንብቡ፣ እኔ ድባብ እጥላለሁ፣ እናንተ ቀድሱ፣ እናንተ ተናገሩ፣ እኔ አዳምጣለሁ፣ እናንተ አገልግሉ፣ እኔ ድጋፍ ሆናለሁ። ምን አይነት ነው? ውሰድ፣ ውሰድ፣ ቅድሚያውን ውሰድ። እንዴት በፍቅር እንዳበረደው አያችሁ። እናንተ ክርስቲያኖች እዩት። በስደት ዘመን በእንግድነት በመንከራተት ሀገር እንዴት እንዳስታረቀው ተመልከቱ። በፍቅር ውሰድ። ምን ማለት መሰላችሁ? የዚህን ጉዳይ ጠቅለል አድርገው እዩ። አብርሃም በማጣት ጊዜ ከድንኳኑ ወጥቶ ስመ እግዚአብሔር እየጠራ መስዋዕት እየሰዋ ድሃ እያሰሰ ተንከራተተ አልኳችሁ። የሚበልጠውን ጉዳይ ለእግዚአብሔር ሰጠ አልኳችሁ። ሲባረክስ ውሰድ አይለው መሰላችሁ? ሎጥም ለከብቱ መንጋ በጣም ምርጥ መኖ ሰጠው የነበረችን የሰዶምን ምድር ሲያያት ወደዳት ይላል፣ ወሰዳት። አብርሃምስ የአባቶቹ ምድር የሆነችውን መቃብራቸው የነበረችውን ኬብሮንን መረጠ ይላል። አዎ ኬብሮን የአባቶቹ ምድር ነው። እግዚአብሔር ጋር ያሉ አባቶቹ ሀገር ነው። ለም ሀገር ግን አትሆንም። ሎጥ ለሟን ሀገር ወሰደ፣ አብርሃም የአባቶቹን ምድር ወሰደ። ወገኖቼ ለየትኛው ህይወት ነው ቅድሚያ እየሰጣችሁ ያላችሁት? የነፍሳችሁ ጉዳይ ያስጨንቃችኋል። ለስጋዊው ጊዜ የምትሰጡትን ብዙ ያክል ጥቂት ደቂቃ ለእግዚአብሔር የምትሰጡት ጉልበት አለ፣ ኃይል አለ። እሱን ነው እኮ የሚያሳየው። ያኛው ለስጋዊው መረጠ። በኋላ አሳያችኋለሁ ውጤቱን። እዩ፣ ቅድሚያውን ውሰድ አለው። እናስ ጸባቸውን በፍቅር አበረደው። ወገኖቼ በፍቅር እንዴት እንደፈታው ተመልከቱ። ምን ብሎ? የምትፈልገውን ውሰድ ብሎ ነዋ። የዓለም ለምን እንደሚጣላ እግረ መንገድ ልንገራችሁ። ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሰዎች ሁሉ ሲያስቀድም ነው ይላል evolutionist theory። እየሰማችሁኝ ነው? ሰው በምልአት እና በእውነት ከሰው ሁሉ ነፃ ሊባል የሚችለው ይላል ራሱን ከሰው ሁሉ ሲያስቀድም ነው ይላል። የምድራችን ጦርነት ሁሉ እኔ ልቅደም ባይ የሆነችው እኮ ለዚህ ነው። ዓለም በምንድን ነው የምትጣላው? በዚህ ርዕዮተ ዓለም ነው የምትጣላው። ቀዳሚ እኔ ነኝ። እኔ ካልቀደም፣ እኔ ካልመራው፣ እኔ ካልጠገብኩ፣ እኔ ስጠግብ ትበላላችሁ በሚሉ ሰዎች ነው መከራ እየበላች ያለችው ዓለም። ርዕዮተ ዓለሙ ይሄ ነው። በነገሌ መቃብር ላይ ህልውናችንን እንመሰርታለን ነው የሬዲዮ ሁሉ ወሬ። እነሱ አንዳንዶችን ካልገደሉ የሚሞቱ ማይመስላቸው ሰዎች አሉ። አብርሃምን ግን ተመልከቱት፣ ቅድሚያውን ለሎጥ ሰጠው። ወገኖቼ ህይወት ክርስትና ማለት እኮ ይሄ ነው። ጌታችን ያስተካከለውና ያረመው ትልቅ ህይወት ቢኖር ሌሎችን ቅድሚያ መስጠት ነው። አንተ ተናገር፣ አንተ ቅደም፣ አንተ ብላ፣ አንተ ውሰድ። ለዚህ እኮ ነው ጌታችን በፊልጵስዩስ መልእክት ላይ ጌታችንን ለትህትና አብነት አድርጎ ሲያቀርበው ቅዱስ ጳውሎስ ምንድን ነበር ያለው? በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ካለ በኋላ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር። ባልንጀራ ካንተ ይልቅ ምን እንዲ?
ክርስትና ባልንጀራህን አስቀድም ነው። እየሰማችሁኝ ነው? ክርስትና አንተ ትቀድማለህ፣ ክርስትና አንተ ትበልጣለህ፣ ክርስትና አንተ ትከብራለህ ብቻ ነው የሚለው። ይሄ ካደረገ ሰላም ነው የሚሆነው። ዓለም ግን ሰላም የምታጣው እኔ ልቅደም በማለት ነው። ውሰድ አለው። ውሰድ። አይገርም? ውሰድ። ቅዱስ ጳውሎስ ሲመጣ በቤተ ክርስቲያን ትልቅ ተቀባይነት እንዲያገኝ ያደረገው በርናባስ የተባለ ደቀ መዝሙር ነው። በርናባስ የመጀመሪያ ቅድሚያ ተናጋሪና ጎበዝ አገልጋይ ነበር። ቅዱስ ጳውሎስን ሲያየው ግን እግዚአብሔር እንዴት ጸጋ እንዳበዛለት ሲመለከት ግን ሐዋርያት ሥራ ምዕራፍ 13 በኋላ ብትመለከቱ በርናባስ የዋና ተናጋሪነቱንና የአገልጋዩነቱ ቦታ ለማን ሰጠው? ለጳውሎስ ሰጠው። ውሰድ፣ አንተ አስተምር፣ አንተ ቀድስ፣ እኔ አትሮንስ እሆናለሁ፣ አንተ አንብብ፣ እኔ መብራት አበራለሁ፣ እናንተ አንብቡ፣ እኔ ድባብ እጥላለሁ፣ እናንተ ቀድሱ፣ እናንተ ተናገሩ፣ እኔ አዳምጣለሁ፣ እናንተ አገልግሉ፣ እኔ ድጋፍ ሆናለሁ። ምን አይነት ነው? ውሰድ፣ ውሰድ፣ ቅድሚያውን ውሰድ። እንዴት በፍቅር እንዳበረደው አያችሁ? እናንተ ክርስቲያኖች እዩት። በስደት ዘመን በእንግድነት በመንከራተት ሀገር እንዴት እንዳስታረቀው ተመልከቱ። በፍቅር ውሰድ። ምን ማለት መሰላችሁ? የዚህን ጉዳይ ጠቅለል ላድርገው። እዩ፣ አብርሃም በማጣት ጊዜ ከድንኳኑ ወጥቶ ስመ እግዚአብሔር እየጠራ መስዋዕት እየሰዋ ድሃ እያሰሰ ተንከራተተ አልኳችሁ። የሚበልጠውን ጉዳይ ለእግዚአብሔር ሰጠ አልኳችሁ። ሲባረክስ አብርሃምን የሚለውጠው ነገር የለም፣ ያው ነው። ድሆች ሆናችሁ ባለጸጎች፣ አገኛችሁ አጣችሁ፣ ከፋችሁ ደስ፣ ያው ናችሁ። ክርስቲያን ያው ነው። እሱን ነው የሚያሳየን ወገኖቼ። በአንድ ቦታ ረክቶ አይቆምም። የጋድ የሮቤልና የምናሴ ነገድ እኩሌታ ላሳያችሁ። እግዚአብሔር ከዚያ ከግብፅ አወጣቸውና ከነአን እንዲገቡ ነው ያዘጋጀላቸው። የጋድ የሮቤልና የምናሴ ነገድ እኩሌታ ግን ምን እንዳደረጉ ታውቃላችሁ? ልክ ከግብፅ ወጥተው እዚህ ጆርዳን አካባቢ፣ እናንተ ጎረቤት ናት፣ ጎረቤት ናት፣ ዮርዳኖስ አካባቢ ሲደርሱ በጣም ለም መሬት ተመለከቱ። ከዛስ አይ እኛማ ከዚህ ፈቀቅ አንልም። ምክንያቱ ምን ስለሆነች? ለምና፣ በጣም ለምናት፣ ውሃ ገብናት። ውሃ አይደል ዓለምን የሚያጣላው? ያኔም ፈቀቅ እንዳይሉ ያደረጋቸው ያችን ለም መሬት ሲያዩት ከነአን አንገባም አይሉላችሁ መሰላችሁ? ከነአን መግባት ትፈልጋላችሁ ወይስ ኳታር ብቻ መቆየት ነው የምትፈልጉ? እንጃ። አነውልላችሁ ይሆን? ታነወልላለች ከተማችሁን ሳያት አነውልላችሁ ትሆን እቺ ከተማ? ያችኛዋይቱን ሰማያዊቷን ሀገር ታስረሳችሁ ይሆን? እንጃ። አንሄድም እዚህ ነው የምንቆየው አይሉላችሁ መሰላችሁ? እነዚህ ሁለት ነገድ እኩሌታ አንሄድም አሉ። ሙሴ ለመናቸው። ምን ብሎ? እሺ ከነአን ቢያንስ ግቡና ወንድሞቻችሁን ሸኙና ያቺን ማርና ወተት የምታፈሰውን ምድር ተመልከቱና ትመለሳላችሁ ብሎ እዛው እንዲቀሩ ነው። ሲያዩዋት ይቀራሉ ብሎ ነው። ሄደው ወንድሞቻቸውን አስገብተው ምን አደረጉ? አሳዝኑ። እያደረሳችሁ ትመለሱ ይሆን? አንዳንዶችን አቁረባችሁ ትመለሱ ይሆን? ለአንዳንዶች ሰብካችሁ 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 እናንተ ትመለሱ ይሆን? ይሄን የመሰለ ህንፃ አንጻችሁ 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 አትቆርቡበት ይሆን? ለዚህ ህንፃ የሚያክል አፍስሳችሁ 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 ጉልበታችሁን እናንተ አትሰሩ ይሆን? ስታንጹ ይፈርስ ይሆን? የእናንተ ህይወት ይፈርስ ይሆን ማለት ነው። ሲሉማ መቼ ይፈርሳል? እየሰማችሁ ነው። በርካታ መቆም፣ የሆነ ነገር አደረጉ መቆም። በቃ እኛ ዮርዳኖስ ነው ከነአን እያለላቸው ዮርዳኖስ እግዚአብሔር ያዘጋጀላቸው እያለ መንገድ ላይ መቆም፣ በመንገድ ላይ ባገኙት ነገር መዘናጋት፣ ይሄ እኮ ነው አስቸጋሪው ነገር። እንዳያዘናጋችሁ ወገኖቼ፣ እግዚአብሔር ያሰበላችሁ አለ። አዎ እግዚአብሔር ያዘጋጅ። ሲጀመር ያታልላል እኮ፣ በጣም አታላይ ነው። ሰይጣን አያስገድድም። ምን ያደርጋል እንጂ ያታልላል እንጂ አይደለ? የተታለለ እኮ የሚለው ማንንም እጁን አይጠመዝዝም። ማንንም ያታልላል እንጂ ሰይጣን። ድሮ ልጅ እያለሁ፣ እናንተን አላውቅም፣ ልጅ እያለሁ ሀገሬ አንድ ጨዋታ ነበር ሕፃን እያለ፣ ታስታውሱት ይሆን? የኔ ባቾች ካላችሁ ብስኩት አደባባይ ይኸው ቴዲዬ ሰፈሬ ልጅ ብቻዬን ብሆን ይቆጨኝ ነበር። ብስኩት አደባባይ ሁለት ዛፎች አሉ፣ እነሱን የነካ ልብ ይሰውራሉ፣ ሰውረው ሰውረው ገደል ይከታሉ። ከገደል እናንተም ታቋታላችሁ። ኩራት ኩራት ከገደል አንስተው ለጅብ ይሰጣሉ። ለጅብ ከመሰጠት በፊት ግን የሚጀምረው ብስኩት አደባባይ ነው። ጎበዝ፣ እውነት አሰብ በብስኩት ነው የሚጀመረው። በጣም አታላይ። ለዚህ እኮ ነው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የምን መንገድ ነው? የሞት መንገድ ነው መሰላቸው። ከዛስ ጠላት ለመጀመሪያ ጊዜ እስራኤልን ለማጥቃት ሲመጣ ድምጥማጣቸው የጠፋው ሁለት ነገድ እኩሌታ ዮርዳኖስ አካባቢ የተቀመጡ የሮቤል የጋድና የምናሴ ነገድ እኩሌታ ናቸው። አዎ ብቻችሁን ረክታችሁ የሆነ ቦታ ከቆማችሁ፣ እግዚአብሔር ወዳዘጋጀላችሁ ሕይወት ለመግባት እምቢ ካላችሁ፣ በዚህ ዓለም በአይን አምሮት፣ በልብ ምኞት፣ በዓለም ማማለል ተይዛችሁ ከቆማችሁ እመኑኝ መጥፋታችሁ አይቀርም። ረክታችሁ ከቆማችሁ፣ እግዚአብሔር ያዘጋጀላችሁ ጋር ካልገባችሁ፣ እዩዋቸው። እነሱ ስጋዊ ደማዊ የሆነ እርካታን ብቻ ፈለጉ፣ ጠፉ ጠፉ። ከዚህ የበለጠ ምን የሚያሳዝን ነገር አለ? እግዚአብሔር ወዳዘጋጀልን ነገር እንገሰግስ ሲሆን ወገኖቼ፣ አብርሃም ሲሰጠው እዛው ነው፣ ሲያጣም እዛው ነው። ከድንኳኑም ይወጣል፣ ድንኳኑ ሲሞላ ይወጣል። እሱን ነው የሚያሳየው። ሎጥስ ትንሽ ሎጥን ደግሞ ጠቆም ላድርጋችሁ። መከራ ሲመጣበት ከአብርሃም ጋር፣ ሲመቸው ደግሞ ከሰዶም ሰዎች ጋር ነበር የሚውለው ሎጥ። እነዚያ ነገስታት ሲያስጨንቁት አብርሃም ይሄድለታል። ደግሞ ትንሽ ፋታ ሲያገኝ መከራውን ልፍ ሲልለት ደግሞ ወደ እነሱ ይመለሳል። ወገኖቼ በመከራው ብዛትና በመከራው ማነስ አሁን ይሄ የኮቪድ ሰሞን የነበረን ትጋት አሁን አለ። ያን የመሰለ ማልቀስ አሁን አለ። ያን የመሰለ መሸነፍ አሁን አለ። ያን የመሰለ ንስሐ መግባት አሁን አለ። ሁል ጊዜ ለእግዚአብሔር የማይለወጥ ሕይወት፣ ሁል ጊዜ ለእግዚአብሔር የማይቀየር ትጋት፣ ሁል ጊዜ ለእግዚአብሔር የማይቀየር ናፍቆት፣ ሁል ጊዜ ሲመችን በመከራ ጊዜ ያለ መከራ። ሁለተኛው ነገር ይሄ ነው። ሶስተኛውና በጣም የሚደንቃችሁን ነገር ላንሳላችሁ። በጣም የሚደንቃችሁ አብርሃም በሙላትም በጉድለትም ከድንኳኑ እየወጣ የት ይቀመጥ እንደነበር ታውቃላችሁ? ስደተኛው አብርሃም፣ ተንከራታቹ አብርሃም፣ በእንግዳ ሀገር በባዕድ ምድር የሚኖረው አብርሃም የት ጋር መሰላችሁ መቀመጫው? በመምሬ አድባር ዛፍ ስር ነበር የሚቀመጠው። እየሰማችሁኝ ነው? በመምሬ አድባር ዛፍ ስር በቀትር እየሄደ ቁጭ ብሎ ያቺን ዛፍ እየተመለከተ ይውል ነበረ። በዚያው ድሆች ይመጣሉ፣ እዛ ጥላ ስር ያሳርፋቸዋል። ወደ ድንኳኑ ይወስዳቸዋል፣ ያበላቸዋል፣ ያጠጣቸዋል፣ ያጠግባቸዋል፣ ያሳርፋቸዋል። ቦታውና መቀመጫው ግን የት ነው? በመምሬ አድባር ዛፍ ስር ነው። Father ታድሮስ ማላቲ የሚባል አንድ የግብፅ ሊቅ ይህንን ሲተረጎም ምን ይላል? ይህቺ የመምሬ አድባር ዛፍ ምንድናት የሚለውን ሲተረጎም ይህቺማ የጌታችን መስቀል ካልሆነች በቀር ሌላ ምንድናት ይላል። እናስ ምንድን ነው መቀመጫው? የመምሬ አድባር ዛፍ የጌታችንን ቁስሎች እያየ ነው ይላል። ምኑን እያየ? በሙሉ አባቶቻችን በአጋጣሚ እንዳይመስላችሁ ቅዱስ ያዕቆብ ዘንግ ስር የሰገደው ለምን ይመስላችኋል? እንጨቷ ስር የሰገደው፣ የአልጋው ዘንግ ስር የሰገደው ይችን ቀራንዮ እያየ ነው። አባታችን አብርሃም በቀትር በዛ ሰዓት እየሄደ የሚቀመጠው በቀትር በ6 ሰዓት ቀራንዮ አደባባይ ላይ የተሰቀለውን አምላክ እያየ ነው። ከሩቅ እያዩ እየተሳለሙት እኮ ነው። መቀመጫቸው ይሄ ነው። እግሮቹ መቀመጫቸው ነው። ቁስሎቹ መቀመጫቸው ነው። መስቀሉ መቀመጫቸው ነው። ወገኖቼ ቦታችሁ የት ነው ወገኖቼ? የማዳም ቤት ብቻ ተቀምጣችሁ ትችሉታላችሁ? የጌታችንን ፍቅር የምታስቡበት ልብ እንዲኖራችሁ ቁስሎቹ ጋር አትመጡ። ሕማሙን አታዳምጡ። መከራውን አትሰሙ። ከቤታችሁ ወጣ አትሉ። ካሰለቻችሁ፣ ካደከማችሁ፣ እረፍት ከነሳችሁ ሕይወት ማረፍ ከፈለጋችሁ መስቀሉ ስር አትመጡ። እዩ፣ ቁስሎቹ ስር ይቀመጥ ነበር። እግሮቹ ስር ይቀመጥ ነበር። ምን ማለት ነው? ማንም ሁን ማን ዘውትር እግዚአብሔርን በፊታችሁ አድርጉት እንደተባለ ሁል ጊዜ በፊቱ ያደርገው ነበር ማለት ነው። ሁል ጊዜ ጌታችን ታስታውሳላችሁ፣ በቀትር ነበር አንዳንዶችን ይፈልግ የነበረው፣ በቀትር ነበር። አታስታውሱ? ያችን ሰማርያዊቷን ሴት እኮ በዚያ ዋዒ የሚያቃጥል ቃጠሎ በውሃ ዳር ይጠብቃት ነበር። በቀትር ነው የሚጠብቃት። ይሄ ምንድን ነው የሚያሳየው? በ6 ሰዓት ስለ እኔና ስለ እናንተ የተቀበለውን መከራ እኮ ነው የሚያሳየው። ደክሞት ነበር ይላል፣ ርቦትም ነበር ይላል። ብቻዋን በዚያ በቀትር ይጠብቃት ነበር። አዎ፣ በቀትር የሚጠብቃችሁ አምላካችሁ አለ። ቤታችሁ ብቻ አትቀመጡ። ኑሯችሁ ላይ ብቻ አትታሰሩ። ልጅ በማሳደግ ብቻ አትመሰጡ። ገንዘብ በማጠራቀም ብቻ ልባችሁን አታሳሱ። ስለ ትዳር በማሰብ ብቻ ልባችሁን አታድክሙት። ኑ ወደ መስቀሉ፣ ኑ ወደ ቦታችሁ። ቦታችሁ እሱ ነው። የተያዘላችሁ ቦታ እሱ ነው። አስተማሪዎቻችን ክፍል ውስጥ ድሮ ስንበጠብጥ ትዝ አይላችሁ? ግበት ይሉና በሩን በርግደው ሁላችንም ስንሯሯጥ ቦታ የት ነው ይሉን ነበር። ቦታችሁ የት ነው እናንተ? የት ነው ቦታችሁ? የት ጋ ነው ረፍታችሁ? የት ጋ ነው ሰላማችሁ? የት ጋ ነው ደስታችሁ? የቱ ጋ ነው ህይወታችሁ? ይኸው ህይወትህን ተሰቅሎ ታየዋለህ አይደል የሚለው እንደሱ እኮ ነው። ከእግሮቹ በቀር መቀመጫና ማረፊያ የት አለን? ማርያምን ላስታውሳችሁን? ጌታ ሆይ ወደ እኔ መጥታ እንድታግዘኝ ግድ አይልህምን? አታዛትምን? አለችው ማርታ። ጌታችን ምን አላት? ማርታ ማርታ በብዙ ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አትታወኩ፣ በጣም አትጨነቁ ወገኖቼ። እናንተ ለእናንተ ከምትቀርቡት በላይ እግዚአብሔር ለእናንተ እኮ ይቀርባል። ያ ባለቅኔ እኮ እንደተናገረው እኔ ለእኔ ከምቀርበው በላይ አንተ ለእኔ እኮ ትቀርባለህ እንዳለው ከትንፋሻችሁ በላይ እኮ እግዚአብሔር ቅርብ ነው። አላጣጣምነውም እኮ ለዚያ ነው። ማርያምስ እግሮቹ ስር፣ ከእግሮቹ በታች በቀር ሌላ የት መሄጃ አላት? ቁስሎቹ ስር። እዚያ ዝቋላ አቦ የዛሬ ብዙ ዓመት ልጅ እያለሁ ጥቂት ቀን ከወዳጆቼ ጋር ሄጄ አንድ አስገራሚ አባት ሰዓሊ ነበሩ። እዛ በጣም ዘመናዊ የነበሩ ሁሉን ነገር ትተው የገቡ ናቸው። ስዕል ይስላሉ። እና አንድ ቀን የሳሉትን ስዕል አሳዩኝ። ለካ ያን ስዕል የሳሉት ሌሎች እንደኔ የሄዱ ሰዎች ጥቅምት ላይ ሄደው ጠይቀዋቸው ነበር። ምን ብለው? ገብረ መንፈስ ቅዱስ ጻድቁ ግን እዚህ ባህር ውስጥ ተዘቅዝቀው ለመጸለይ ምን አጨከናቸው? ምን ኃይል ሆናቸው? ብለው ይጠይቋቸዋል። ከዚህ አባታችን ለመጋቢት አንድ ስዕል ሳሉ። ምን አይነት ስዕል? ጻድቁ አባታችን ገብረ መንፈስ ቅዱስ ተዘቅዝቀው ጌታችን እጆቹን እንደዚህ አድርጎላቸው በተቸነከረው ቁስል ውስጥ ጻድቁ አባታችን ጭንቅላታቸውን ቀብረው ቁልቁል ተዘቅዝቀው ባህር ውስጥ ስለውት ቆዩ። ግልጥ ሲያደርጉት ደነገጥኩ። አባቴ ምንድን ነው አልኳቸው። አዎ፣ ጻድቁ በዚህ ቀዝቃዛ ባህር ውስጥ ታግሰው የመቆየታቸው ምስጢር ሕሊናቸውንና ማንነታቸውን የጌታችን የቁስሉ ገደል ውስጥ ሕሊናቸውን ቀብረውት ነው አሉኝ። እውነት ነው። እርፍ ያሉት፣ ያሸነፉት፣ ድል የነሱት፣ የበረቱት ይሄንን በማሰብ በመኖር ነው። አባ እንጦንስ እንዳለው ማንም ሁን ማን ዘውትር እግዚአብሔርን በፊትህ አድርግ። ምንም ስራ ምን በመጽሐፍ ቅዱስ ላይ እንደተጻፈው ስራ፣ የትም ኑር የት የምትኖርበትን ሕይወት በቀላሉ አትልቀቃት እንዳለው ዘውትር እግዚአብሔርን በማሰላሰል እንድትኖሩ አብርሃም ያደረገው እሱን ነው። በመምሬ አድባር ዛፍ ስር ቁጭን ያለው ቀኑን ሙሉ እግዚአብሔርን በመፍራት ኑሩ እንደተባል ነው። ቀኑን ሙሉ ስትሰሩ፣ ስትበሉም፣ ስትጠጡም፣ ልጆች ስታሳድጉ ከሁሉ በላይ እግዚአብሔርን እየፈራችሁት ኑሩ። አባ ሺኖዳ ሲና ምትል የአያሌው ዘኢየሱስ መጽሐፍ ላይ ያነበብኳት ታሪክ ትመስጠኛለች። ቄርሎስ ስድስተኛ በጣም ጻድቅ ነበሩ። ሾሟቸው። ለሌላ ጉዳይ ሲሄዱ ነው እሳቸው ይሾሟቸው። ከዛ አንድ የታወቀ ጋዜጠኛ እንኳን ደስ ያሎት አባቴ ብሎ ሲሾሙ መልእክት ላከላቸው። አባታችን ምን አሉ አሉ? እንዲህ አሉ አሉ። ምን አሉ? ማርያምን ከኩሽና ወጥታ ማርታን ለማገዝ ከእግሮቹ ስር ተነስታ ማርታን ለማገዝ ወደ ኩሽና ብትሄድ እንኳን ደስ ያለሽ የሚላት ማን ነው አሉ። ሰምታችኋቸዋል። ማርያምን ከእግሮቹ ስር ተነስታ ወደ ኩሽና ከማርታ ጋር ሄዳ ተፍ ተፍ ብትል ማርያም ሆይ እንኳን ደስ ያለሽ እንደማትባለው ሁሉ እኔም ከተመስጦዬ፣ እኔም እንዲህ ካለ ጥልቅ ተባህቶዬ፣ እኔም ጥልቅ ከበረሃ ተጋድሎዬ ተነስቼ ወደ ኩሽና ወደ ማስተዳደር ስመጣ እንኳን ደስ ያለ ትለኛለህ ወይ? ለእኔ እኮ የሚገባኝ የሐዘን ደብዳቤ ነው። ከቻልክ የሐዘን መግለጫ ላክልኝ አሉት አሉ። በጣም ይወዳቸው አንድ ጋዜጠኛ ነበር የላክላቸው። እየሰማችሁኝ ነው? ከእግሩ ስር መጥፋት እንዴት ያሳዝናል። ሎጥ የት ይቀመጥ እንደነበር እያነጻጸርኩ ማሳያችሁ ለዚህ ነው። ሎጥ የት ይቀመጥ እንደነበር ግን ታውቃላችሁ? ሎጥም በሰዶም በር ተቀምጦ ነበር ይልላቸዋል። ወገኖቼ ያኛው በመምሬ አድባር ዛፍ ስር እየተቀመጠ ቁስሎቹን እያየ ሲንከራተት በሩቅ እያየ ሲሳለመው፣ ሎጥ ደግሞ የተከበረ ሰው ሆኖ በሰዶም በር ተቀምጦ ይፈርድላቸውና ሕግ ይሰራላቸው ነበረ። Busy አድርገውት ነበር ወገኖቼ፣ busy አድርገውት ነበር። ለምንድን ነው busy የሆናችሁት እናንተ? እሱ ያመጣበትን ጣጣ በኋላ አመለክታችኋለሁ ወገኖቼ። እንዴት ከባድ ፈተና እንደሆነበት አሳያችኋለሁ። ሰማያዊውን ሐሳብ በማሰብ ጥልቅ የሆነውን ክርስትና ሕይወት ለመኖር በመሞከር ከፍ ወዳለ ልዕልና ለማደግ እየተዘጋጀ ሁል ጊዜ አምላካችንን በልባችን ስለን ቁስሎቹን በሕሊናችን አትመን ከኖር እናልፈዋለን። አብርሃም እንደዚህ እኮ ነው ያለፈው። አለበለዛማ ሐሳባቸው ምድራዊ፣ ሆዳቸው አምላካቸው፣ መፈክራቸው እኔ እንደሚሉ ሰዎች ምድራውያን ሆነን ብቻ እንቀራለን። ጠብ ባለ ሆድ መሸ ለከርስ ብቻ ምንሮጥ እንሆናለን። ዳዊትንስ ላሳያችሁ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች እያለ የዘመረ አልነበረምን? ዋላ በጣም ከፍ ያለ ተራራ ላይ ነው የሚኖረው። እየሰማችሁ ነው። ውሃ በጣም ሲጠማ በፍጥነት ዳገቱን ቁልቁል ይወርድና ከተራራው ስር ያሉ የውሃ ዳርቻዎች ጋር ይሄድና ውሃ ግጥም አድርጎ ይጠጣና ሲረካ እንደገና ተራራውን በኃይል እየበረረ ይወጣል። ማን? ዋላ። ልክ ተራራው ጫፍ ላይ ሲደርስ ሮጧል። ከዛስ አልቦታል። ከዛስ ይደርቃል፣ dehydrate ያደርጋል። ከዛስ እንደገና ተራራ ላይ ሲሄድ ምን ይሆናል? ይጠማል። ከዛስ እንደገና ዋላ ወደ ውሃ ምንጭ እንደሚናፍቅ እንደዚህ ትናፍቁታላችሁ። እንደዚህ ይናፍቃችኋል። የእግዚአብሔር ቃል፣ የእግዚአብሔር ቤት ይናፍቃችኋል። በጣም ይደንቃል እኮ ምድረ በዳውን ይሄ ዳዊት ተመልከቱት፣ ከዙፋኑ ተሰዶ ያውም ደግሞ ልጁ በሆነው በሱ በልጁ ባቤሴሎም ተባሮ ወይንም ደግሞ ወዳጅ ባደረገው ሳኦል ተገፍቶ ምድረ በዳ ለምድረ በዳ እንኳን ሲንከራተት ምን እንዳደረገ አልሰማችሁ? ቅድስተ ምድረ በዳውን ይላሉ ዮሐንስ ዘሰዋስው፣ John the Climax የሚባል ሲገልጸው ዳዊት ምድረ በዳውን ቅድስተ ቅዱሳን አድርጎ መዝሙር ይደርስ ነበር ይላል፣ ይዘምርለት ነበር ይላል። ኳታርን ቅድስተ ቅዱሳን ማድረግ ይቻላል አይቻልም? ይቻላል አይቻልም? ምድረ በዳውን ይሄን ዋይ እግዚአብሔርን ለመጠማት ራስን ማዘጋጀት። ሶስት ነገር ነገርኳችሁ። በማጣት ጊዜ ስመ እግዚአብሔር እየጠራ መስዋዕት እየሰዋ ደሃ እያበላ ይኖራል። በማግኘት ጊዜ እግዚአብሔርን ሳይረሳው አስቀድሞ ስለት ወደተሳለበት ቃል ኪዳን ወደ ገባበት ወደዚያ በሮ ይሄዳል። ሶስተኛስ መቀመጫውን የት እንደሆነ ስለሚያውቅ ዘውትር በተዘክሮተ እግዚአብሔር ለመኖር መስቀሉ ስር ያርፋል። ቁስሎቹን ያያል። ቀኑን ሙሉ እግዚአብሔርን እያሰላሰለ በመፍራት ይኖራል። መጨረሻ ሰዓት ስለሌለኝ አንድ ነገር ብቻ ተመልክቼ ያበቃል። እንዲህ ያለው ስደተኛ እንግዲህ ተመልከቱ፣ ማጣት የሚጎረብጣል፣ አግኝቶ ደግሞ እንደገና ማጣት ያታክታል። እርጅና ተጭኖታል። 99 ዓመት ሆኖታል። ልጅ የለው። ቃል ኪዳኑ ዘግይቷል። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎታል ነበረ። 99 ዓመት ሆኖታል። ምን ዘገየበት? ልጅ የለም፣ ቃል ኪዳኑ የለም። አርፍዷል። እግዚአብሔር ምን ያርግ? እናንተ ብትሆኑ 99 ዓመት፣ ሚስቱም 90 ዓመት፣ ከዚህ በኋላ ልጅ የለም፣ ደግሞ ስደት ነው። በዚህ ሁሉ ቃል ኪዳን በዚህ ሁሉ መንከራተት ውስጥ ሚስቱ አብራው ናት። ማናት እሷ? ሳራ አብራው ናት። ረዥም ጉዞ ሲጓዝ አንድም ቀን ተቃውሞ አላሰማችም። ሳራንም እስኪ ትንሽ እናድንቃት። እየሰማችሁኝ ነው? ምን ታንከራትተኛለህ አላለችው። ሲዘገይ የተሰጠ ቃል ኪዳን ወዴት አለ እያለች አልወተወተችው። ይሄ ብቻ አይደለም፣ ደሃና ጁጁ ልጅ ልትሰጠኝ ያልቻልክ ብላ አልናቀችው። ይሄ ብቻ አይደለም ወገኖቼ፣ ባለጸጋ ሆኖ ሲመጣ ጸባይዋም አልተለወጠም። ይሄ ብቻ አይደለም፣ ደሃ ያሰሰ ወደ ድንኳኗ ይዞ ሲመጣ ምን ደሃ ያክተለትልብኛል ብላ አገልግሎቱንም አልናቀችበትም፣ ችላ አላለችው። ምን ይሄ ብቻ ወገኖቼ፣ ሎጥ እንደዚያ ዋጋውን ወስዶ ሲሄድ አላኮረፈችም። ሎጥ ሲማረክ ለሱ ሊዋጋ ሲሄድ ይህን ሁሉ ጉድ ከሰራ በኋላ እንደገና ከእሱ ጋር ደግሞ ትታገላለህ እያለች አላከላከለችው። ምን አይነት አስደናቂ ሴት እንደሆነች እኮ ላሳያችሁ ነው። እጅግ የሚደንቀውን ነገር ደግሞ ነገራችሁ። እጅግ የሚደንቀው እሱ በድንኳን ነው የሚኖረው። አቤሜሌክ ውበቷን አየና የሳራ ወደዳት። ከዛስ ደንገጥሮች አገልጋዮቹ የአቤሜሌክ መጡና ምን አሏት? በዛ በስደት ሀገር ሙቂ፣ ድመቂ፣ አጊጪ፣ ተኳይ፣ ንጉሱ እኮ በጣም ወዶሻል፣ ቤተ መንግስት እኮ ሊያስገባሽ ነው አሏት። ገድለ ሳራ እንደሚተርክልን እሷ ግን ሙቂ ባሏት ፈንታ ልብሷን ተረተረች ይላል። አጊጪ ባሏት ፈንታ አመድ ነሰነሰች ይላል። ተኳይ ባሏት ፈንታ አለቀሰች ይላል። ምን ነው ቤተ መንግስት ከመግባት ከጁጁ ሽማግሌ ባሏ ጋር ድንኳኗ ሞቋታል፣ ድንኳኗ ይስማማታል። ምን አይነት ሴት ናት ድንቃት ያልኳችሁ እኮ ለዚህ ነው ወገኖቼ። ንጉሥ ቤት ገብታ የምትወጣ ምንኛ አስደናቂ ሴት ናት። አያችሁ፣ ስንቶች ተቷቱተው ይሆን? ስንቶች ዘመን ሲቆይባቸው ባልም ሚስትም ጀርባ ተሰጣተው ስንቶችን አቁስለው ይሆን? እዩዋቸው። እነዚህ ግን ድንኳኗ ራሷ ቤተሰቧ ራሷ ለእግዚአብሔር የተሰጠች ናት። ወገኖቼ ብቻችሁ ምን ታደርጋላችሁ? ምን ታደርጋላችሁ ብቻችሁ? የአዲስ አበባ ያለው ባለጸጋ ምን እንዳለ አልሰማችሁ? ይቅርታ አድርጉልኝ። ምን እንዳለ አልሰማችሁ? እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁ ነበር ያለው። ያንተ ፎቅ ምንድን ነው ወገኖቼ? ልጆቻችሁ ካመለጧችሁ በኋላ እናንተ ፎቅ ብትገነቡ ምንድን ነው ጥቅሙ? እውነት አስብ። ሚስትህ ደስ የማያሰኝባት ቪላ ተሸክመ የሞቀ ቤቱ የሰላ ንብረቱ የሚባልበት ሚስትህ የምታኮርፍበት የምታለቅስበት ከሆነ ምን ደስታ አለ? ቀዝቃዛ ቤቱ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ ለቅሶ ቤት የምታደርገው ቤትህን ምን በወጣ? አየህ ምን ያህል የሰላም ቤት እንደሆነ።
ንጉሥ ቤት ገብታ እንዴት እንደምትወጣ አየህ። ይሄ ብቻ የሚደንቅ እንዳይሆን ሲዘገይ ስህተት ሰርታለች ሳራ። ምን ብላ አብርሃምን ሂድ አለችው፣ ወልደህና አለችው። አብርሃም ሄደ። ዝሙት ፈልጎ ሄደ ይመስላችኋል? ይመስላችኋል? ሂድ ስትለው እንደሚሄድ እና ስትለው እንደሚመጣ ውሻ ተላላካት ይላሉ ሊቃውንት። ይሄን በምን ታረጋግጣላችሁ መሰላችሁ? አስወጣ ስትለው አጋር ልጅ ስለወለደች ናቀቻት። ያኔ ብቻ ሳራ ተቆጥታለች። አንድ ቀን እሱም ስትናቅ ብቻ አስወጣ አለችው፣ አስወጣት። ዝሙት ወዶ እንዳልሄደ የምታረጋግጡት አስወጣ ስትለው ደግሞ አስወጣ። እግዚአብሔር ማስወጣ አለው፣ አስወጣ። ሴት ወዶ ሴት ለምዶ ልጅ ወልዶ አብሮ ይሄዳል እንጂ ሳራን ዝሙት ወዶ አይደለም ያልኳችሁ እኮ ለዚህ ነው ወገኖች። ምን ማለት ነው? ልቧ ያለው ባሏ ጋር ነው። ልቡ ያለው ሚስቱ ጋር ነው። ምን እያልኳችሁ ነው? የተረጋጋችና የሰከነች ቤተሰብ ናች ቤት። አያችሁ፣ ክርስቲያን ስትሆኑ የምትመሰርቱት፣ እግዚአብሔርን ስታከብሩ የምትወዱት እንዲህ አይነት ኑሮ ነው የምትኖሩት። የሎጥን ቤት ተመልከቱት። እሱን አሳይቻችሁ ላብቃ፣ ሰዓት ወስጃለሁ። የሎጥን ቤት ላሳያችሁ እና ላብቃ። የሎጥ ቤት በጣም ይደንቃል። ጥፋት እየመጣ የእግዚአብሔር መላእክት እጆቿን ይዘው ሚስቱን እያስወጧት ሎጥ እባክሽ ውጪ እያላት እየተናገራት አብረው እየወጡ ልቧ አይደለም ከእግዚአብሔር ጋር ከባሏ ጋር መሮጥ አልቻለም። እናስ ወደ ኋላ አትይ ተብላለች፣ ወደ ኋላ አየች። ከዚያስ ምን ማለት መሰላችሁ? እንደ አብርሃም ያለ የጸና ምርጫ ባለመምረጡ ፈተና ውስጥ በመግባቱ ምድሪቱ ለምለም ናት፣ ሰዎቹ ግን ክፉዎች በመሆናቸው በመጣባቸው ቅጣት ሎጥ ነፍሱን ለማዳን እንዴት እንደተጨነቀ ተመልከቱ። ወገኖቼ እግዚአብሔር የሌለበት ከሆነ ተውት። ጮክ ብዬ ልንገራችሁ፣ ምንም ይሁን ምን እግዚአብሔር የማይከብርበት እግዚአብሔር የሌለበት ከሆነ ተውት። በስጋ ሊያከብራችሁ ይችላል፣ ከነፍስ ካራቆታችሁ ተውት። ይሁት ሚስቱን አጣ፣ ወደ ኋላ አትይ ተብሏል። እሺ ሰዶምን እንኳን አይ ወይኔ ሚስቴን ብሎ አይዞርም። ሎጥ አልዞርም። ለእግዚአብሔር ካልሆነችው ለእሱ አትሆነውማ። ምን አንከራተተው? ምግብ እንኳን አይደለም ሃይማኖት ምግባርም ይመረጣል። ተውት። ልጆቹስ የሚታዘዙ መሰሏቸው? ልጆቹ ላይ ተጽዕኖ ማሳደር እኮ አልቻለም ሎጥ። አያሳዝንም? ልጆችን ትመራለህ፣ ለጽድቅ ታበቃለህ። እዩት አብርሃምንና የሎጥን ፈተናና ጭንቀት እዩት። በአመፀኛ ስራቸው ነፍሱን እያስጨነቀ ኖረ። ልጆቹ አልታዘዙ ያፌዙበት ነበር ይላል። እንዴት ያሳዝናል! የሚፌዝበት ሰው ሆነ። ጽድቁን አልተረዱለትም። በአመፀኛ ስራቸው ተባባሪዎች እስኪሆኑ ድረስ አመፀኛ ባሎች ነበሯቸው የነበሯቸው። መጨረሻ ላይ በጣም ያሳዝናል። መጨረሻ ላይ በጣም ያሳዝናል። መጨረሻ ላይ አብርሃም ሥላሴን አስተናገደ። እንደ ልጅ መሮጥ ጀመረ። ሥላሴን ሲያገኝ ፈነጠዘ። አላረጀም። 99 ዓመት ቢሆንም ራሱ ይሮጥ ጀመረ። 318 አገልጋዮች ያሉት ራሱ ማገልገል ጀመረ። ትኩስ የሆነውን አቅርቢ ብሎ እንደ ልጅ እየፈነደቀ ሥላሴን ማስተናገድ በቤቱ ሳቅና ደስታ ሆነ። ያቺ ድንኳን የሰማይ ድንኳን እስክትመስል ድረስ ሥላሴን አስተናገደች። ድንኳኗ ማገልገል ጀመረች። ይስሐቅ የሚባል ደስታ በዚያ ቤት ተገኘ። ፍጻሜውን ተመልከቱት። ጅማሬው ታናሽ ነው፣ ፍጻሜውን ግን ይዩት። ደሃ እያስተናገደ ጀመረ፣ ሥላሴን በማስተናገድ ፈጸመ። አያችሁ፣ የሰማችሁ ነው። አጥቶ ጀመረ፣ ሞልቶ ጨረሰ። አያችሁ፣ አንድ ሆኖ ጀመረ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶ ፈጸመ። ጅማሬ ታናሽ ቢሆንም ፍጻሜ እጅግ የሚበዛው እንደዚህ ስንጓዝ ነው ወገኖች። ሎጥን ደግሞ ይዩት። መላእክት ሊቀጧቸው መጡ፣ እሱን ይዘውት ወጡ። ከዚያስ ከተማይቱ ነደደች። ከዚያስ ሀብትና ንብረቱን አጣ። ከዚያማ ልጆቹ፣ ከዚያስ ኤኔቃውያን የሚባሉ ልጆቹ ተወለዱ። ከዚያስ ከሱ የተወለዱት ዘሮቹ ምን ሆኑ? የእስራኤላውያን ጠላት ሆኑና ይገዳደሉላችሁ ጀመር። ጠላት ሆኑ መጨረሻ። አያችሁ፣ ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል። ብዙዎቹን ተመልከቷቸው። ያዕቆብን ላስታውሳችሁ። በአምላካዊ መጎለጥ ብቻውን ተሰደደ። በአምላካዊ መጎለጦች ተጎበኘ። እግዚአብሔርን በስደት ዘመኑ አገኘ። ብቻውን ወጥቶ ብዙ ሆኖ ተመለሰ። እያዘን ወጥቶ ደስ እየተሰኘ ገባ። በሕፃናቶቹና በከብቶቹ እርምጃ ነው ምራመደው አለ። ከብቶቹ በዙለት፣ ልጆቹ በዙለት። እንዲህ ሆኖ ተመለሰ ብቻውን ወጥቶ። ብቻችሁን ወጥታችሁ ብዙ ሆናችሁ መግባት ከፈለጋችሁ እስካሁን እንደነገርኳችሁ እግዚአብሔር ጋር አባቶቻችን እንዳደረጉት አድርጉ። ከጠበቃችሁ በምትፈልጉት ነገር ሁሉ ነፃ ትወጣላችሁ። እግዚአብሔር ይደርስላችኋል። ጅማሬው ታናሽ ቢሆንም ፍጻሜያችሁ የበዛ ይሆናል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።